ፌረል ሕይወቷን ከዘራችበት ከዚያ ጥልቅ እንቅልፍ የቀሰቀሳት በጋለ ስሜት የተሰነዘሩት የጌታ ጋይ ቃላትና እሱ ራሱም በእጁ ሲዳብሳት ነበር። ጌታ ጋይ በእጆቹ ሲዳብሳት ከሰማይ የወረደ ሰላምና ደህንነት ወዲያውኑ የከበባት መሰላት። ሆኖም ግን የእርሱ ፍቅርና ፈጥኖ ደራሽነት ለእርሷ እንዳልሆነ ከመቀስፈት ትውስ አላት። አድራጎቱም በእርሷ ላይ ከፍተኛ አደጋ እንደሚያስከትል ወዲያውኑ አጤነች። እያለቀሰችም ትታገለው ጀመር።
ጌታ ጋይ እባክህን ተወኝ። አረ በደረሰብኝ መጥፎ ዕጣ ለመጠቀም አትሞክር። እባክህ እባክህን ተወኝ፣ አታስጨንቀኝ
አለች በሚያሳዝን ድምፅ። ጌታ ጋይ ወዲያውኑ ቢለቃትም ነገር ግን እጁን ክንዷ ላይ አሳርፎ ፌረል፣ ያንቺ መጥፋት ለረጅም ጊዜ ስቃይ ውስጥ ከቶን ነበር። ያልገባንበትና ያልፈለግንሽ ቦታ የለም። ለመሆኑ የት ሄደሽ ነበር? እንዴትስ ጠፋሽ? ለመጥፋትሽ ሰበቡ ምንድን ነው? በይ ሁሉንም እስቲ በዝርዝር ንገሪኝ።
እንዲህ ከሆነማ እነመቤት ካሜሮን በመጥፋት ያልተናደዱብኝም ማለት እነርሱ ራሳቸው አላባረሩኝም ማለት ነው። አሁንም ይወዱኛል እንዴ?
ሁላችንም ከልብ እናፈቅርሻለን አለና ጌታ ጋይ በሚያስፈልግ አድናቆት። አንቺን ማባረር? ሆ ፌረል ምን ሆነሻል? ሌት ተቀን የፈለግንሽ። እንዲያውም ኮሎኔል ሮላንድ የአፈላላጊ ገንዘብ መድቧል። እኔም በበኩሌ እንዲሁ አድርጌያለሁ። ወይዘሪት ሉዊዝም አንቺን በማጣቷ በደረሰባት ከባድ ሐዘን የተነሳ በጣም ታማ ነበረ። አሁን ግን ተሽሏታል። እመቤት ካሜሮንም ባለ በሌላ ኃይላቸው አንቺን ለማግኘት እየጣሩ ነው። ለመሆኑ የት ነበርሽ?
እመቤት ካሜሮን ታመዋል በሚል የፈጠራ ወሬ ልክ እሳቸው እንደላኩብኝ ተደርጎ ባልጠበቅኩት ወጥመድ ውስጥ ወደቅኩኝ።
ይህን ተናግራ ፌረል ጸጥ አለች። ስለ እመቤት ሳራ ምንም ለመተንፈስ አልፈለገችም። የደጋፊዋና የረዳቷ የእመቤት ካሜሮን እህት ናትና እመቤት ካሜሮንም የእህታቸውን ጥፋት መከላከላቸው እንደማይቀርም ጠርጥራለች።
ደስ የሚል ከሆነ ታሪኩን ለእመቤት ካሜሮን ብቻ እናገራለሁ። እርሳቸውም ይፋ ሊያደርጉት ወይም ላያደርጉት ይችላሉ። ጌታ ጋይ፣ አሁን ለመናገር የምፈልገው ወደ አንድ በጣም አስቀያሚ ስፍራ መወሰዴን ብቻ ነው። ይህ አስቀያሚ ስፍራን ማንም የማይደርስበት ለአደጋ የሚያጋልጥ ነው። ይቺ ደግ አሮጊት ስለ ቦታው ጠንቅቃ ታውቃለች። እርሷ እዚህ እስካመጣችኝ ድረስ እዚያ ነበር የሰነበትኩት። ምንም እንኳን እዚያ ችግር ባይደርስብኝም ነገር ግን በጣም ተበሳጭቼ ነበር። በጣም ያዘንኩበትም ምክንያት ለወዳጆች ያለኝን ውለታና ልባዊ ፍቅር ማሳወቅ ባለመቻሌ ነው። ይህንን ቅን አመለካከቴን እመቤት ካሜሮን እንዲያውቁልኝ ብታደርግ
ብላ ንግግሯን ሳትጨርስ
አረ አሁኑን እመቤት ካሜሮን ዘንድ ወስድሻለሁ
አለ ጌታ ጋይ በጎላ ድምፅ።
እባክህን ተዋት፣ ለራሷ በጣም ተዳክማለች
አለች ወይዘሮ ሊ ጣልቃ ገብታ።
አይሆንም፣ መሄድ አለብኝ። ውዷ ሉዊዝን ለማግኘት እስከ ዓለም ዳርቻም ቢሆን ሄዳለሁ
አለች ፌረል በቅን መንፈስ።
እማማ ተይ አትሂድ
አለች ኮራ በወጣትነት የተፈጥሮ ፍቅር ተውጣና የጌታ ጋይን የጋለ ስሜት ተመልክታ።
ደስታ ከህመሟ እንደሚፈውሳት እርግጠኛ ነኝ
አለች በመጨረሻ። ለጥቂት ጊዜ እዚህ ጠብቂኝ አለና ጌታ ጋይ እመትሌ እንደ አልማዝ ጠብቂያት፣ እርሷ የሕይወቴ አክሊል ናት አለና ተንደርድሮ ወጣ። በአጭር ጊዜ ውስጥ ጌታ ጋይ ጣፋጭ ቁርስ በትሪ የያዘ አሽከር አስከትሎ ተመለሰና
ፌረል ይህን እየበላሽ ጠብቂኝ
ብሎ በመጣበት አኳኋን ተመለሰ። ፌረል ቁርሷን ከበላች በኋላ ለጥቂት ጊዜ እረፍት አደረገች። ከእንግዲህ ምንም አደጋ እንደማይገጥማት ስትረዳ የአዲስ ሕይወት ተስፋ በሰራ አካላቷ ተሰራጨ። ጌታ ጋይም አንድ ሳጥን የተሸከመ አሽከር አስከትሎ ከሄደበት ተመለሰ። ያመጣውን ሳጥን ለወይዘሮ ሊ እንዲሰጥ አሽከሩን ትዕዛዝ ሰጠው። በሳጥን ውስጥ ያለው ለፌረል ጉዞ የሚስማማ ልብሶች መሆናቸውንና ከለበሰቻቸው ሻካራ ቢጫ የሱፍ ጨርቆች እንደሚሻልም ጌታ ጋይ ተናገረ። ፊቱን ወደ ወይዘሮ ሊ መልሶ
እባክሽን እነዚህ ልብሶች አልብሻት
አለና ጌታ ጋይ
ሰረገላ በሩ ላይ ይጠብቀናል። አንቺም ወይዘሪት ፌረልን እስከ እመቤት ካሜሮን ቤት ለማጀብ ተዘጋጂ። እመትሌ ከዚህ በኋላ ስለ ስራሽ ብዙም አትጨነቂ። ከእንግዲህ ለአንቺና ለልጅ ልጅሽ ኑሮ ኃላፊነት አለብኝ።
እጅግ አድርጌ ለማፈቅራት ወጣት ረዳትና ወዳጅ ሆነሻታል
አለ ጌታ ጋይ በአድናቆት። ጌታ ጋይ ወደ ሌላ ክፍል አመራ። ኮራሊ ወይዘሪት ፌረልን እያለባበሰች
ግሩም ፍቅረኛ፣ በጣም ቆንጆ፣ እጅግ ለጋስ፣ በዚህ ላይ ደግሞ ታማኝ
እያለች ታነበንብ ጀመር። ፌረል ለባብሳ ወደ ጌታ ጋይ ብቅ ስትል በጣም አምሮባት ነበር። በውበቷ ተማርኮ እጇን ሳብ አድርጎ ከሳመ በኋላ የኔ ንግስት አለ በማሾካሾክ። በዚህን ወቅት ወይዘሪት ሉዊዝ ከተማ ከሚገኘው መኖሪያ ቤታቸው ከአባቷ ከኮሎኔል ሮላንድ ጋር ነበረች። እመቤት ካሜሮንና እህታቸው ሳራ ጌች ደግሞ በገጠር ቪላቸው ሳሎን ውስጥ ተቀምጠዋል። ጸጥታ የሰፈነበት የሳሎኑ በር በድንገት መከፈት የጌታ ጋይ ሳይታሰብ ከተፍ ማለትን አበሰረ። በደስታ የፈነደቀው ጌታ ጋይ ፌረልን እንደያዘ ወደ ሳሎኑ ዘው ብሎ ገባ። አንድ ወጣት ጉብል ያፈቀራትን ሙሽራ ይዞ የደረሰ መሰለ። እርሱ ግሩም ድንቅ ሆኖ በደስታ ተውጦ እርሷን ፊቷ ደም መስሎ እንባ በዓይኖቿ ሞልቶ በሐዘንና በደስታ ተውጣ ፈገግ ስትል እጅግ ትማርክ ነበር። እመቤት ካሜሮን ከተቀመጡበት ድንገት አፈፍ ብለው
ፌረል የኔ ልጅ ነይ እስቲ መጣሽልኝ፣ ነይ ነይ እስቲ
ብለው ከጮሁ በኋላ ሁለት እጃቸውን ዘረጉላት። ፌረልም ተንደርድራ በመሄድ ፊቷን በእናትነት በዘረጉላት ከደጓ እመቤት እቅፍ ውስጥ ተሸሸገች። አንገታቸውን ይዛ በቀላሉ ሊገታ ያልቻለውን ለቅሶዋን ተያያዘችው።
አቅም አንሷታል
አለና ጌታ ጋይ
በጣም ታማም ነበር
ካለ በኋላ ከረዥሙ መቀመጫ ላይ በዝግታ ከእመቤት ካሜሮን ጎን አስቀመጣት።
ከፌረል ጋር አብራት የሰነበተችው አሮጊት ያቺ መልካም ሰው ጥንት ቲቶን በነበርኩበት ጊዜ የማውቃት አሮጊት እደጅ ነች። ሄጄ ላሰናብታት
አለና ጌታ ጋይ ፌረልም ስለደረሰባት ሁኔታ እንድትናገር ፈልጎ ከክፍሉ ወጥቶ ሄደ።
ፌረል እንዲያው ያድራጎትሽ ምን ማለት ነው? ምን ሆነሽ ነው?
አሉ እመቤት ካሜሮን ድምፃቸውን አጉልተው።
እመቤት ይሄ ማለትማ
አለችና ፌረል በእርግጠኝነት
ያስታውሱ እንደሆነ ያን ዕለት እናንተ ወደ ከተማ ስትሄዱ እኔ ከእመቤት ሳራ ጋር እንድቆይ ተደረገ። ታዲያ እርሷ ሆን ብላ በወጠነችው ደባ መሰረት ሰረገላ አዘጋጅታ ነበርና ወጥመዷ ውስጥ ከተተችኝ። ለድሃ አርቲስቶችና ለአስቸጋሪ ልጃገረዶች ወደ ተዘጋጀው ርካሽ እስር ቤት መሰል ትምህርት ቤት ወሰደችኝ። አርቲስቶች ስል የደናሾችና የሙዚቃ አዳራሽ ዘፋኞች በመድረክ ላይ ብዙ የሚያከናውኑ ሰዎች ማሰልጠኛ ስፍራ ማለቴ ነው። እኔ ባለጌ ዋጋ ቢስ መሆኔንና እናንተም ልታባሩኝ የፈለጋችሁ መሆናችሁን እመቤት ሳራ ነገረቻቸው። ለወይዘሪት ክሮስቢ 50 ፓውንድ ከፍላ ስሜም ወይዘሪት ሌን እንደሆነ ገለጸችላት። በአጋጣሚ ድሮ የረዳኋት አንዲት መልካም አሮጊት ከዚያ ስፍራ እንዳመልጥ ረዳችኝ። እዚያ ምንም ከባድ ችግር ባይደርስብኝም ሆኖም ደህንነት ስላልተሰማኝ ልሞት ነበር። አዎ መሞት ፈልጌ ነበር። ሁሉንም ነገር አስጠላኝ። ይሄ ትምህርት ቤት የት እንዳለ እኔ መግለጽ አልችልም። እመቤት ሳራ ግን ታውቀዋለች
አለች ፌረል እልህ እየተናነቃት።
ሐሰት ነው የተናገረችው ሁሉ ሐሰት ነው። እኔ የማውቀው ነገር የለም ስለዚህ ጉዳይ። እንዴ
አለች ሳራ በከፍተኛ ድምፅ።
እመቤት ካሜሮን
አለች ፌረል፣
የደረሰብኝ በደል ሁሉ እንዲመረመርልኝ እፈልጋለሁ። እለምኖታለሁ፣ አጥብቄ እጠይቆታለሁ። ፍትህ ለማግኘት ጉዳይን በሙሉ ለእርሶ ትቻለሁ። የማይቀበሉኝ ከሆነ ግን ለኮሎኔል ሮላንድ ወይም ለጌታ ጋይ አቤቱታዬን አቀርባለሁ። ቀደም ሲል የነገርኩትን ቤት የት እንደሆነ እመትሌ ትንገሮት። ከዚያም በኋላ እኔን እመቤት ሳራንና ወይዘሪት ክሮስቢን ያገጣጥሙን። ያኔ እውነቱን ሊረዱ ይችላሉ።
ፌረል እውነት ተናገረች። እመቤት ካሜሮን ግን እውነቱን አስቀድመው አውቀውታል። ከሳራ ጌች የሀፍረት ማቅ ከለበሰ ገጽ ላይም ተረድተውታል። ሐዘን የከበባትን የበሸቀችውንና አልበገር ያለውን የፌረልን ፊት ዞር ብለው ከቃኙ በኋላ እተቀመጡበት ኩርምት አሉና ፊታቸውን በእጃቸው ሸፍነው ማጽናናት በማይቻል ሁኔታ እይያቸውን ተያያዙት። ፌረል የእመቤት ካሜሮን ሁኔታ ከተመለከተች በኋላ
እመቤት፣ አስቀየምኩት እንዴ?
አለች ፌረል በጨዋ ደንብ።
የራሴን ጉዳይ አንስቼ በጣም ሙዝዝ አልኩኝ እንዴ? አስቀይሜዎትና ድርቅ ብዬበት ከሆነ ይቅርታ ያድርጉልኝ። ሆኖም ይሄ ሁሉ ትክክለኛነቴንና ባህሪዬን አስጊ ሁኔታ ላይ የሚጥልብኝ በመሆኑ ብቻ ነው የደረሰብኝን እንዲያጣሩልኝ እለምኖታለሁ ያልኩት።
ሐሰት ወሬ ነው፣ ይሄ ትክክል አይደለም በማለት ሳራ ጌጮች።
ሳራ
አሉና እመቤት ካሜሮን በቁጣ
ዝም በይ። ጭካኔ ከተሞላው ባህሪሽ ላይ ሌላ ቅጥፈት አታክይበት። እመቤት፣ ሐዘን ላይ ጣልኩት እንዴ?
በማለት ፌረል ልቧ በሐዘን ቢነካም በድፍረት ጠየቀቻቸው።
በመጥፋትሽ ብቻ ነው ሐዘን ላይ ጣልሽኝ
አሉና እመቤት ካሜሮን።
ፌረል፣ የማለቅሰው ለደረሰብኝ አፍረት ነው። እህቴን አፈቅራት ነበር። ልትሞት ስታጣጥር ለነበረችው እናቷ በገባሁት ቃል ኪዳን መሰረት ወዳጇ ለመሆን ነበር። ያንኑ ቃል ኪዳን ሊሞት ሲያጣጥር ለነበረው አባታችን ደግሜለታለሁ። እናም ያንኑ ቃል ኪዳን መፈጸም አለብኝ። እንዲያም ሆኖ እርሷ ሁላችንንም በአደባባይ በሚያሳፍር ሁኔታ ውርደት ላይ ጥላናለች። ይህ አሳፋሪ ታሪክ ስማችንን ወደፊት ከሶስት ነገስታት ዘመን በላይ ያጎድፈዋል። እኛም በአሳፋሪ ድርጊታችን በሕዝብ ዘንድ ነውረኞች እንሆናለን። ይሄ ነው የሚያስለቅሰኝ
አሉ እመቤት ካሜሮን በብሽቀት ድምፀት። እመቤት ካሜሮን ቁጣና ሀፍረት ተሰማቸውና የሰራ አካላቸው በሐዘን ተናጠ። ኩሩ ባልቴት ቢሆኑም ይህ ቀይሜታቸው ግን እንደ ከባድ ሸክም ተሰምቷቸዋል።
ውድ እመቤት ካሜሮን፣ ይህን ታሪክ ማንም ሊሰማው አይገባም። ሆኖም እርሶን የሚያረካው ከሆነ እኔን ለሚያውቁኝ ለጥቂቶቹ ማለት ለወይዘሮ ሞርጋን፣ ለኮሎኔል ካሜሮን፣ ለሉዊዝ መንገር ይችላሉ። እንዲያም ሆኖ ምንም እንዳላጠፋውና እኔ የእኩይ ድርጊት ፈጻሚ ባልደረባ እንዳልሆንኩኝ ከመግለጽ በስተቀር ሌላው እንዲወሳ አልሻም። በበኩሌ የደረሰብኝን ለማንም አልነገርኩኝም። ምን አልሽ ፌረል?
አሉና እመቤት ካሜሮን በጉልህ ድምፅ
የዚችን ጨካኝ ጠላትሽን ታሪክ ለወይዘሮ ሊ ወይም ለጌታ ጋር ያልተናገርሽም?
አሉ እመቤት ካሜሮን።
ለማንም አልነገርኩኝም
አለችና ፌረል
የእርሶ እህት ነች እኮ። ፌረል፣ አንቺ እኮ መልአክ ነሽ ፌረል
አሉና እመቤት ካሜሮን በጎላ ድምፅ
ሳራ፣ እንዲህ አይነቱ የእግዚአብሔር ይቅርታ ሊያሳፍርሽ አይገባም
አሉና ሳራ ጊጅን ሲያዩት፣ ሳራ ጊጅ ግን ከክፍሉ ተንደርድራ ወጥታ ሄዳለች።
የእኔ ልጅ፣ ለመሆኑ አሁን ያልሽው ሁሉ ከልብሽ ነው? ለእኔና ለቤተሰብ ስትይ እንዲህ አይነቱን አሳፋሪ ወንጀል ለማንም አትናገሪም
በማለት እመቤት ካሜሮን ስቅስቅ ብሎ አለቀሱ።
ያልኩት ሁሉ ከልቤ ነው። ለማንም ቢሆን አልናገርም። ማንንም ልበቀል አልፈልግም።
እመቤት ካሜሮን ፊታቸው ፈካ ብሎ ፌረልን በክንዳቸው እቅፍ ካደረጓት በኋላ
ከእንግዲህ ወዲያ ልጄ ነሽ፣ እውነት ልጄ ነሽ። ከሉዊስ እኩል አፈቅርሻለሁ። ሳራን ግን እንዳትፈሪያት፣ የእርሷ ደባ ሁሉ ተጨናግፏል። ከዛሬ በኋላ በአንቺ ላይ አንዳችም ነገር ለማድረግ ጨርሶ አትደፍርም
አሉ በእቅፋቸው እንደያዟት። በዚህ ጊዜ ጌታ ጋይ በሩን አንኳኳ። እመቤት ካሜሮንም ቀና ብለው ከተመለከቱት በኋላ
ጌታ ጋይ
አሉና
ይህቺ ድንቅ ልጅ ሁሉንም ነገር ነግራኛለች። ለእኔና ለቤተሰቤ ስትልም ይሄንን ታሪክ በሚስጥር ትይዘዋለች። አንድ ነገር ብቻ ለአንተ ልናገር። የደረሰባትን ፈተና ሁሉ በጨዋ ደንብ ተወጥተዋለች።
ከእኛ ስትለይ እጅግ ብናዝንም አሁን ግን ወደ እኛ በመመለሷ ለደስታችን ወሰን የለውም። የደረሰባትን መከራ በትዕግስት ተቋቁማ በነበራት ውበት ላይ ይበልጥ ግርማ ሞገስ አክላ ከመመለሷም ሌላ ይቅርታ በማድረግ ረገድ ለጋስነቷን በወጉ አስመስክራለች
አሉ። ጌታ ጋይ አንገቱን ዘንበል አደረገ። እመቤት ካሜሮን የተናገሩት ሁሉ ገብቶታል። ለፌረል መጥፋት ሳራ ጌች ምክንያት እንደነበረችም ከአነጋገራቸው ተረድቷል።
እመቤት፣ ለወይዘሪት ሉዊዝ ቴሌግራም ላስተላልፍላት እንዴ?
በማለት ጠየቀ።
እንዴታ፣ እባክህን አስተላልፍላት እንጂ የደስታችን ተካፋይ ትሁን
አሉና እመቤት ካሜሮን ክፍሉን ለቀው ሄዱ። ጌታ ጋይና ፌረል ቆመው አይን ለዓይን ይተያዩ ጀመር።
ይሄ በአንቺ ላይ የደረሰው ሁሉ ይበልጥ ከኔ ጋር የሚያስተሳስርሽ ሆኗል። ከልብ በመነጨ ቃላት ስሜቴን ገልጬልሻለሁ። የማይናወጠውን ፍቅሬንም ነግሬሻለሁ። ባገኘሁሽ ጊዜ በደስታ ፈንድቄ በክንዶቼ አቅፌ ፍቅረኛ የአፍቃሪውን ከንፈር እንደሚስመው ሁሉ እኔም ስሜሻለሁ።
ፌረል በአፍረት አቀረቀረች፣ ፊቷም ደም መሰለ።
ይሄ ጭካኔ ነው
አለችና ፌረል በለሰለሰ አንደበት
የደረሰብኝን ችግር ለአንተ አፋጣኝ ጥቅም ማግኛ ዋልከው ጌታ ጋይ። በእርግጥ አንተ እጅግ ለጋስ፣ በጣም ትሁት፣ ሲበዛ እውነተኛ ሰው ነህ። ሆኖም በፍጹም በጭራሽ የኔ ባል አትሆንም። የኔ ፍቅረኛ መሆን አትችልም። የወደፊት ዕጣዬ በጣም ጨለማና እኔ ምስኪን ፍጡር ነኝ። እባክህ እባክህን እርሳኝ። ወይም ለመርሳት በጣም የሚከብድ ከሆነ ጨዋ ሰው ነህና በእህትነት ብቻ አስታውሰኝ። በሁለታችን መሃል በምትገኝ ደስተኛ ስለሆነች ሴት ጥልቅና ጽኑ ፍቅርን እንድታውለው እለምንሃለሁ
አለች በሻከረ ድምፅ።
በጭራሽ በጭራሽ አንቺን እንጂ ሌላ ሰው የማይሞከር ነው
አለ ጌታ ጋይ በጎላ ድምፅ።
ሌላ ሰው የማይሞከር ከሆነማ ምነው መቃብር ገብቼ ባረፍኩት። ሕይወቴ ካንተ በጣም የተለየ መሆኑን እኔ የተረዳሁትን ያህል አንተም የኔን ትገነዘብ ነበር። ሞት እንኳን በአሁን ሰዓት ዳኝነቱን ሊሰጠኝ ያልፈለገ መሆኑን እንድታውቅልኝ እለምንሃለሁ። ካንተ በጣም ርቄ የቆምኩኝ መሆኔን በጣም ልታስብበት የሚገባ ይመስለኛል። የኔ መልአክ፣ አንቺ ከኔ በላይ ከፍ ብለሽ ያለሽ መሆንሽን ነው የማስበው። ስምሽ አይታወቅም፣ የምትኩራሪበት የዘር ሐረግ የለሽም። ሆኖም ግን ጨዋነትሽ ከሁኔታሽ ሁሉ ይንጸባረቃል። በቅርቡ በተፈጸመብሽ ትልቅ በደልና ላደረሰብሽም ጠላት መጨነቅሽን እኔ በግዴለሽነት በሀፍረት ወይም በደካማነት እንደፈጸምሽ የማስበው ይመስልሻል? በአድራጎትሽ ሁሉ በጣም ከፍተኛ ክብርና ታላቅነት የማላይበት ይመስልሻል? ኩሩና ራስን በክብር የመከላከል ታላቅ መንፈስና ለወደቀ ጠላትም ምሕረት አድራጊነትን እንከን ከሌለበት ፍጡር እንደሚገኝ የማልረዳ ይመስልሻል? ለማንኛውም ሚስጥርሽን ጠብቂው። ከሐሳብሽ አልጠፋ ያሉት ሚስጥሮችን ሁሉ ያዣቸው። የትውልድሽን ሚስጥር ታውቂ እንደሆነ አሁንም ለራስሽ እወቂው። እኔ እንደሆንኩኝ አልናገርም። ሁሉንም ነገር እንደማውቅ አድርጌ አምኛለሁ። እኔ አንቺን ብቻ እንደማገባ በበኩሌ ወስኛለሁ። በጋብቻችን አማካኝነት ስሜን የምትወርሺው ሴት አንቺ ብቻ ነሽ። ምንም እንኳን የነገርሽኝ ሁሉ እንደተጠበቀ ቢሆንም ጥሩ ጊዜ እንደሚመጣም እምነቴ ነው። እናም ያ ጊዜ እስከሚደርስ ድረስ እጠብቃለሁ። እባክህን ከእነዚህ ውድ ወዳጆቼ ታለያየኛለህ። አንተም በፍቅር ካስገደድኩኝ፣ በጥገኝነት ካስጠጉኝ ደጋጎች ዘንድ ተባርሬ ለብቸኝነትና ለስቃይ እዳረጋለሁ። ያቀረብክልኝን የፍቅር ጥያቄ ጨርሶ የማልቀበለው ነው
አለሽ ፌረል በወኔ ጽናት። አድምጪኝ፣ መቼም ከእንግዲህ ወዲህ ዝምታን እመርጣለሁ አለና ጌታ ጋይ የምችል ከሆነ አድራጎቴን ቃላቴንና አመለካከቴንም እቆጣጠራለሁ። ሆኖም ከርቀት ሆኜ እንድጠብቅሽ፣ እንድንከባከብሽ፣ እንዳፈቅርሽና እንዳመልክሽን ፍቀጅልኝ። ሌላ ማበረክትልሽ ነገር የለኝም አለና ጌታ ጋይ በመጨረሻ እጇን ስሞ ካጠገቧ ገለል አለላት። ከጥቂት ጊዜ በኋላ ማርታ ሞሪስ በደስታ ተውጣ ተንደርድራ ወደ ክፍሉ ከገባች በኋላ
የኔዋ ውብ እመቤት ተመልሰሽ መጣሽ እንዴ? ለእግዚአብሔር ምስጋና ይግባው። ለአንቺ ስል ምን ያልደረሰብኝ ስቃይ አለ? የኔዋ ውድ ወደ መኝታ ቤትሽ ነይ። ከድካምሽ የተነሳ ሕይወትሽን ልትስቺ እኮ ነው። እመቤት ካሜሮንም አሁን ወደ መኝታ ቤትሽ እንድትሄጂና እርሳቸውም አልጋሽ አጠገብ ተቀምጠው ሊያጫውቱሽ እንደፈለጉ ነግረውኛል። ለወይዘሪት ሉዊዝም ተልኮባታል። አቤት ግን እኮ ባንቺ መመለስ በጣም ደስ ብሎኛል
አለች ማርታ ሞሪስ እየተጣደፈች። ውቢቷ ፌረል ዳግም የደስደስ ወዳለው ክፍሏ ተመለሰች። ማርታ ሞሪስም በተለመደው ትጋቷ ፌረልን ትንከባከብ ጀመር። በእርሷና በጌታ ጋይ መካከል የተደረገው ውይይት ሲታወሳትም የፌረል ልብ ተሸበረ፣ ዓይኗም በእንባ ተሞላ። ሆኖም ጌታ ጋይን ከአእምሯ ማውጣት እንዳለባት ወሰነች። ስለ ኮራሌና ስለዛች አሮጊት አያቷ ለእመቤት ካሜሮን በሰፊው አጫወተቻቸው። በመጨረሻም በተፈራረቀባት ሐዘንና ደስታ ተዳክማ ውዷ እመቤት አልጋዋ አጠገብ ተቀምጠው እየተመለከቷት እንቅልፍ ቀስ በቀስ ወሰዳት። እመቤት ካሜሮን ወደ ሳራ ጌጅ ዘንድ ተመለሱና
አንቺ ጨካኝና ደስታ የራቀሽ እህቴ ሆይ፣ በአንቺ ጣልቃ ገብነት ይህቺ መከበር ያለባት ንጹሕ ልጅ ሕይወቷ እየተናጋ እንደሆነ አይታይሽም? እስቲ እዩ፣ ማስተዋል ይኖርብሻል። ከእንግዲህ ወዲህ በዚች ልጅ ላይ አንዳች ስውር ችግር ቢደርስባት አንቺን የምጠረጥረው። እርሷን ለማዳን ስል በቆራጥነት አንቺን መበደል ይኖርብኛል። ይህ ሁሉ ነገር መረጃ ይፈለግለታል። እስካሁን ሳደርግ የቆየሁት ለአንቺ የሚበጅሽን ለእርሷም የሚበጃትን ለሉዊዝም የሚጠቅማትን ነበር
አለችና ሳራ ጌጅ በቁጣ።
እሺ ጌታዬ በፍቅሯ እንዳበደ መረዳት አትችይም? ቅድም ይዟት የገባው እኮ ልክ እንደ ፍቅረኛው ነው። አሁን ማይሙት ጌታ ጋይ ሉዊዝን ሊያገባ ይህቺ ወንዶችን የምታጠምድ ጉድ እዚህ እያለች በጭራሽ አያደርገውም። እንግዲያውስ ፌረልን ያግባ። ለእርሱም ሆነ ወይም ለማንኛውም ሰው ብቁ ነች። የእኔዋ ሉዊዝ እንደሆነች ፍቅረኛ አታጣም ወይም ሳታገባ በጭራሽ አትቀርም
ሲሉ እመቤት ካሜሮን መለሱላት። ሳራ ጌጅ ብቻዋን በሆነች ጊዜ ማርታ ሞሪስን ፀጉሯን እንድትሰራላት ጠራቻት። የማርታ ሞሪስን ባለሙያነት እመቤት ሳራ ጠንቅቃ ስለምታውቅ ከግል ሰራተኛዋ ከፋኒ ይበልጥ ግልጋሎት እንደምትሰጣት ተጠራጥራ አታውቅም።
አንቺም እንደ ሌሎቹ ይችን ልጅ ከልክ ያለፈ እንደምትወጃት ይገባኛል
አለች ሳራ ጌጅ መስታወቱ ፊት ለፊት እየተቀመጠች።
ተመልሳ በመምጣቷም ደስ ብሎሻል አይደል? እመቤት ሳራ፣ ፌረል አንቺን ልትጎዳሽ አትችልም። ለምንድን ነው እንደዚህ የምትጠያት?
አለች ማርታ ሞሪስ በመኮሳተር። ለምን እንደሆነ አላውቅም አለችና ሳራ ጌጅ
ግን ካየኋት ደቂቃ አንስቶ አምርሬ ጠላኋት። ለሁላችንም ጥፋት የተፈጠረች ናት። ማርታ፣ አንቺ ግን ለምን ትወጃታለሽ? ለምንስ ታገለግያታለሽ? አንድ ምክንያት አለኝ እመቤት ሳራ። አንቺ ምንም የማታውቂው ባይኖርም ለእኔ የሚገባኝ አንድ ነገር አለ። እንዲሁ በመላ ግን ልጅሽ ነች እንዴ
ብላ የጥላቻ ድምፀት ካሰማች በኋላ
ግን እኮ ልጅሽ መሆኗንም መካድ ትችያለሽ።
ማርታ ሞሪስ ጸጥ አለች።
ተናገሪ እንጂ። እመቤት ሳራ፣ ብዙ ልታገስሽ እችላለሁ
አለች ማርታ ሞሪስ በዝግታ።
እንዳሻሽ ልትወነጂኝ ትችያለሽ። መልስ መስጠት አይኖርብኝም እና ምንም እንኳን ትዝ ባይልሽም ወይዘሪት ፌረልን ለምን እንደምትጠያት ካንቺ ይበልጥ እኔ ይገባኛል።
ውጪ ከዚህ ጋር ሂጂ፣ ምን ትላለች እዚህ አለችና ሳራ ጌጅ ካምባረቀች በኋላ
የራሴን ፀጉር ራሴው መስራት አያቅተኝም፣ ራሴው ሰራዋለሁ።
በማግስቱ ፌረል በቂ ረፍት በማግኘቷ መንፈሷ ታድሶ መስኮቷ አጠገብ ተቀምጣ ከልብ የምታፈቅራትን ሉዊዝን ትጠባበቅ ጀመር። የማለዳ ልብሷን ለብሳለች። እንዲያም ሆኖ ከወትሮ የበለጠ ብሩህ ገጿ ያበራል። ከዓይኖቿ የደስታ ብርሃን ይፈነጠቃል። ስርጉድ የሚሉት ግሩም ጉንጮቿ፣ ጽጌረዳ ከንፈሯ ከምታፈልቀው የሳቅ ድምፅ ጋር ልዩ ውበት አጎናጽፏታል። እየደነሰችና እያጨበጨበች ፌረልን ደጋግማ አቀፈቻት። ያሳለፈችውን መከራ፣ የአሁኑን ደስታ፣ አድናቆቷን፣ የወደፊቱን ተስፋዋን እንዲያው ማቱን አሽጎደጎደችው። ያቺን በፈገግታ የተሞላችውን ፌረልን ከእቅፏ ለቃ ወደ አያቷ ፊቷን ለመመለስ ጥቂት ደቂቃ ፈጀባት። እመቤት ካሜሮንም ከሳሟት በኋላ
ልጄ ብቻሽን ነው እንዴ የመጣሽው? አባትሽስ ለምን አልመጣም?
አሉ እመቤት ካሜሮን።
ከሎቲ ጋር ነው የመጣሁት። አቶ ፋሪስና ቶማስም ከኛ ጋር ነበሩ። እመቤት ሉዊዝን እዚህ ለማድረስ የሶስት ሰዎች አጀብነት አስፈላጊ ነበር። ዛሬ ማለዳ 12 ሰዓት ላይ ነው የተነሳሁት። በጣም ጨለማ ነበር። በእንዲህ አይነት ሰዓት ተነስቼ አላውቅም። አባባ ከኔ ጋር ሊመጣ ብሎ ነበር። የላካችሁት ደብዳቤ ትላንትና 4 ሰዓት ላይ ነበር የደረሰው። ከደስታዬ ብዛት የተነሳ ቁራሽ እንኳን መብላት አልቻልኩም ነበር። አባባም ወስድሻለሁ ብሎኝ ነበር። በጊዜ ነበር የተኛነው። ከ10 ሰዓት በፊት ከእንቅልፌ ነቃው። የአባባ አሽከር ይመጣና ጤንነት እንዳልተሰማው ለሎቲ ይነግራታል። ራስ ምታትና እንቅልፍ እንቅልፍም እያለው ድካም ስለተሰማው እኔ ከአጃቢዎቼ ጋር መምጣት ነበረብኝ። ነገ ወይም ተነገ ወዲያ ይመጣል። እንዳልጨነቅ ቢነግረኝም እኔ አልተጨነኩኝም። የሚያስጨንቀኝ ነገር የለም። ባለፉት 2 ቀናት ጉንፋን ቢጤ ይዞት ነበር። የኔዋ ፌረል፣ አንቺን በማግኘቴ ለደስታዬ ወሰን የለውም
አለች ሉዊዝ እንደ ልማዷ እየተቅበጠበጠች። የእመቤት ካሜሮን ስጋት ዳግም ተቀሰቀሰ። የጌታ ጋይን ድምፅ ሰምተው ሊቀበሉት ወደ ውጭ ወጡ።
ያ የከተማው ቤታችን መከራ በዛበት። በአንድ ዓመት ውስጥ እንኳን ሁለቴ ሞት ጎበኘው። ጌታ ጋይ፣ ዘወትር እንደሰጋውኝ ነኝ። ምስኪኑ ልጄ ሮላንድ ባልታወቀ ሕመም ይሄው ይሰቃያል። እርሱንም ሞት ያጠቃው ይሆናል እያልኩኝ ይጨነቃለሁ
አሉ እመቤት ካሜሮን።
ውድ እመቤት ካሜሮን
አለና ጌታ ጋይ፣
ጠንከር ይበሉ። ለወይዘሪት ሉዊዝ ሰላምታዬን ያቅርቡልኝ። አባቷን ነገ እዚሁ ላመጣው መሄዴን ይንገሯት። አሁን ወደዚያው ለመሄድ ባቡር ማግኘት እችላለሁ። ኮሎኔል ሮላንድን እንዳገኘሁትም ደግሞ ቴሌግራም አስተላልፍላቸዋለሁ። መቼም የምትውልልኝ ውለታ ተወስቶ አያልቅም
አሉ እመቤት ካሜሮን። ጌታ ጋይ በፍጥነት ካጠገባቸው ሲለይም
ምን ነው የእኔዋ ምስኪኗ ሉዊዝ እንዲህ ያለ ደግ አሳቢ አስተዋይና ጨዋ ባል በኖራት
አሉ እመቤት ካሜሮን በጉጉት። የጌታ ጋይን መሄድ ወይዘሪት ሉዊዝ እምብዛም አላተኮረችበትም። ከፌረል ጋር የያዘችውን ውይይት ማንም እንዲያደናቅፍባት አልፈለገችምና። ያቺ ፌረል ግን እንዴት ከአትክልት ስፍራው እንደተወሰደች ላለመናገር ለምን ዝምታን መረጠች? የዚያችን የወይዘሪት ክሮስፒን አስከፊ ባህሪን አለመግለጿም ይገርማል። የዚያን አሰቃቂ ትምህርት ቤት ሁኔታ አለማውሳቷም ያስደንቃል። የዚያችን ግሩም ፍጥረት የኮራሌና የደጓን አሮጊት መልካም አስተዋጽኦ አለማነሳቷም ጉድ ነው። ሆኖም ኮራሌ ዘንድ በመሄድ ከፍተኛ ስጦታ ልታበረክትላት ጽኑ ፍላጎት ነበራት። ጌታ ጋይ በማግስቱ ተመለሰ። የኮሎኔል ሮላንድ ጤንነት በተሻለ ሁኔታ ላይ እንደሚገኝም ገለጸ። ከሁለተኛው ቀን በኋላ ግን ለእመቤት ካሜሮንና ለወይዘሪት ሉዊስ የደረሰው ቴሌግራም የኮሎኔል ሮላንድን በጠና መታመም የሚገልጽ ነበር። ማርታ ሞሪስ እመቤቷንና ወይዘሪት ሉዊዝን አጅባ ወደ ኮሎኔል ሮላንድ መኖሪያ ለመሄድ ተነስታለች። ሁሉም የኮሎኔሉን ሕመም እንደሰሙ ተደናግጠው በፍጥነት ገሰገሱ። አባቷ እንዲያ በጠና ታሞ እያለ ጥላው በመምጣቷም ሉዊስ ራሷን ወቀሰች። ፌረል ግን አንድም ቃል አልተነፈሰችም። ከነእመቤት ካሜሮን ጋር አብራ እንድትሄድ ደግሞ አልተላከባትም። ባለፉት ቀናት ከደረሰባት ስቃይ የተነሳ አሁንም ጉልበቷ አልጠናም። ሳራ ጌጅ ወደ ኮሎኔል ሮላንድ ቤት እንደማትሄድ ግልጽ ነው። ያቺ ምስኪኗ ፌረል ደግሞ ከጠላቷ ከሳራ ጌጅ ጋር ብቻዋን ልትሰነብት ይሆን? ከጠላቷ ጋር የምትሰነብት ቢሆንም ፌረል ከፍተኛ የመንፈስ ጽናት የታደለች ወጣት ነች። ለማንኛውም ፈተና ፍንክች አትልም። ሳራ ጌጅ ብርቱ ጠላቷ መሆኗን ፌረል ከመቼውም ጊዜ ይበልጥ አሁን ጠንቅቃ አውቃለች።
ሳራ ጌጅ ዳግም ተንኮል እንድትፈጽምባት መንገድ አትሰጣትም። ክፍሏ ውስጥ ሆና ራሷን ለመጠበቅ ብትችልም ታማኙ የእመቤት ካሜሮን አሽከር ሪቻርድም ግቢውን በደንብ ይቆጣጠራል። እመቤት ካሜሮንም ወደ ልጃቸው ዘንድ ለመሄድ ሲነሱ ሪቻርድ በተቻለው መጠን ፌረልን በጥንቃቄ እንዲጠብቃት አሳስቦታል። ጌታ ጋይም በየዕለቱ እየመጣ እንዲጎበኛት መልእክት ማስተላለፋቸውንም በመጨረሻው ደቂቃ ላይ ለፌረል ነግረዋታል። እመቤት ካሜሮንና ሉዊስ ከሄዱ በኋላ በግቢው ላይ የትካዜ ደመና አንዣበበበት። ፌረል ክፍሏን ዘግታ ተቀመጠች። የክፍሏን መዝጊያና መስኮቶች ጥርቅም አድርጋ ከዘጋች በኋላ በልበ ሙሉነት ተበረታታች። በአንድ ወቅት ምሽት ላይ መጥቶ በረንዳው ላይ አይኗን በመያዝ ያስፈራራትን ሰውዬም አልረሳችውም። ምሽቱ በድቅድቅ ጨለማ የተዋጠ ቢሆንም የፌረል ክፍል የፋኖስ ብርሃን ግን ይንተገተጋል። ቀስ በቀስ ሰዓታት በሰላም ነጎዱ። በሌላ በኩል በዚሁ ምሽት ቻርልስ ሶርፔ ፍጥነትና ድፍረት በተሞላበት አካሄዱ ከተራመደ በኋላ የእመቤት ሊንን በር አንኳኳ። ኮራሌና አሮጊቷ እንደ ልማዳቸው በክብ ጠረጴዛ ዙሪያው ተቀምጠው ይጠልፋሉ።
አቶ ቻርልስ መጣህ እንዴ?
አለች አሮጊቷ ቻርልስን እንዳየችው።
አዎ መጣው
ብሎ ቻርልስ በንዴት ከመለሰ በኋላ
ኮራን ካየኋት ከሳምንት በላይ ሆኖኛል። ዛሬም ሆነ ባለፈው ምሽት ሙዚቃው አዳራሽ አልተገኘችም። ምን ሆነች? አመማት እንዴ? ከእንግዲህ ወዲያ ከሙዚቃው አዳራሽ እየተገኘች አትዘፍንም። አትዘፍንም? ምን አጋጠማት? የሚያወላዳ ሀብት አገኛችሁ እንዴ? በበኩሌ ከመድረክ በመገለሏ ደስ ይለኛል። ሰዎች ስለ ውብ አይኗ ሲናገሩ መስማት ደስ አይለኝም። ሰዎች ስለ ግርማ ሞገሷ ሲያደንቁ በመስማት መሰቃየት አልችልም
አለ ቻርልስ።
ስለ ሰዎች ደንታ የለኝም
አለች ኮራሌ አይኖቿን በቁጣ ቻርልስ ላይ ተክላ።
ለሰዎች ብለህ በከንቱ አትጨነቅ
አለች አሮጊቷ። የአሮጊቷን አባባል በመደገፍ ኮራሌ ቻርልስን አተኩራ ተመለከተችው።
ይህን ያህል የሚያወላዳ ሀብት ባናገኝም ከቀድሞ ኑሯችን ሳይሻለን አይቀርም
አለችና አሮጊቷ።
ትንሽ ልጅ በነበረ ጊዜ ኢቶን የማውቀው ጌታ ጋይ የሚባል አገኘንና ወደ ግል ርስት ወስዶ ሊያስቀምጠን ወስኗል። እኔም እዚያው ከትምህርት ቤቱ ዳይሬክተር ጋር እዳበላለሁ። አንዲት ደሳሳ ጎጆም ይኖረኛል። ኮራ ደግሞ ስፌትና ጥልፍ እንዲሁም ንባብ ታስተምራለች። አሃ ገባኝ ገባኝ
ብሎ ቻርልስ በኃይል ከጮኸ በኋላ
እናም ኮራሌ የትምህርት ቤቱን ዳይሬክተር ልታገባ ነዋ። ኮራ በጭራሽ እንዳታረጊው። እኔ በእኒህ ወጣት ጌቶች ድርጊት እምነት የለኝም። ሁሉንም እጠላቸዋለሁ። ይሄኛውን ግን አትጠላውም
አለችና ኮራ
ብታየው ግሩም ሰው ነው። የአንዲት ውብ ቆንጆ እመቤት ፍቅረኛ ነው። ውበቱ ቆንጆም ያ ሙዚቀኛ ሰውዬ ጠፍታለች ብሎ ያጫወትህና እንድትፈልጋትም የነገረ ወይዘሪት ፌረል ነች። ምን አልሽ?
አለና ቻርልስ በጩኸት ከተቀመጠበት አፈፍ ብሎ ተነሳ።
አዎ አያቴ ነች ያገኘቻት። ሰሞኑን ከኛ ጋር እዚህ ነበረች። አንተ ግን አልነበርክም። አግኝቼ ልነግርህ ሞክሬ ነበር። አንተስ ትፈልጋት ነበር እንዴ? እኔ ዘንድ የነበረው ቀለበት እኮ የሷ ነው። ቀለበቱን ትጠይቀኛለች ብዬ በጣም ሰግቼ ነበር። ቀለበቱ እንደሆነ ጠፍቷል። የምን ቀለበት?
ስትል አሮጊቷ በጉጉት ጠየቀች።
አንድ ቀን ፌረል ወንዙ ዳርቻ አግኝታኝ የሰጠችኝ ነዋ። ጠፋብኝም ማማ። እንዴት እንደሰጠችኝ ታሪኩን በሌላ ጊዜ እነግርሻለሁ። እናም ይኸውልህ ቻርልስ፣ ጌታ ጋይ የዚች ውብ ቆንጆ ፍቅረኛ ነው። እዚህኛ ዘንድ መጥቶ ነው ያገኛት። መቼም አንተ ብታያቸው ጉድ ትል ነበር። ሁለቱም ድንቅ ነበሩ። እርሱ የኔ ፍቅር የኔ መልአክ እያለ ይጠራት ነበር። ደግሞ እቅፍ አድርጎ ሳማት። ይገርማል። ሳማት ሳማት እንዴ! እነዚህ ወጣት ጌቶች የሚፈልጉት ይህንኑ ነው። ይህን ሁሉ ሲያደርግ በእርግጥ እርሷ ፈቅዳለት ነው? አዎ፣ ወጣት ጌቶች ብቻ ሳይሆኑ አንዳንድ ሰዎችን በራሳቸው ምክንያት ሴቶችን ማቀፍና መሳም የሚፈልጉ እንዳሉ አውቃለሁ። እኔ ስማቸውን መጥራት የሚችል አንዳንድ ልጃገረዶች ግን እንዲህ አይነቱን ነገር ጨርሶ አያደርጉትም
አለና ቻርልስ ከተቀመጠ በኋላ ብሩህ ገጹን ኮራ ላይ አበራ።
ከዚያም
አለችና ኮራ በስሜት እየተፍነከነከች ንግግሯን ቀጠለች።
የውበት ንግሥት፣ የሕይወት አክሊል፣ የፍቅር ጣዖት እያለ ያወድሳት ነበር። ያወድሳት ነበር። የፍቅር ጣዖት የምትባል ልጃገረድ እሷ ብቻ አይደለችም። ኮራ፣ አንቺም እኮ ለእኔ የፍቅር ጣዖት እንደሆንሽ ታውቂያለሽ። ይህንንም አያትሽ ፊት በግልጽ የምናገረው ጉዳይ ነው።
እባክህ የኔ ልጅ፣ ድርጊት ከቃላት ይበልጣል በማለት አሮጊቷ ከጠቀሰች በኋላ፣
እናም ወንዶች የፍቅር ጣዖት ካላቸው እኮ ያገቧቸዋል። እኔም እኮ ኮራን አገባታለሁ
አለና ቻርልስ፣
ኮራ ቃሏን የምትጠብቅና እውነተኛም ከሆነች እኔም ይህንን እያጨማለኩ የምሰራውን የተሳሳተ የስዕል ሙያዬን እተውና ወደ አሜሪካ ሄዳለሁ። እዚያም በቂ ገቢ እንዳገኘው ለሁለታችሁም ልክላችኋለሁ። ለ2 ዓመት ቃል የምትገቡልኝ ከሆነ ነገውኑ ሄዳለሁ። ሐሳብ ይሄ ከሆነ
አለችና አሮጊቷ፣
እኔ እንደሆንኩኝ አሮጊት ነኝ። ኮራ ደግሞ ወገን የሌላት ብቸኛ ወጣት ነች። ከመሄድ በፊት አሁን አግባትና አንተ ሄደ ከዚያ በኋላ እንድትመጣ ላክባት። አየህ፣ አንተ እርሷ እንድትመጣ ከመላክ በፊት ምናልባትም እኔ ብሞት ኮራ ወደ ባሏ መሄድ ትችላለች ማለት ነው። ግን እኮ
አለና ቻርልስ፣
እኔ እዚህ ሀገር ማግባት አልፈልግም
አለና ፊቱን አኮሳተረ። ኮራሊ ስሜቷ ክፉኛ ስለተነካ የያዘችውን ዳንቴል በስሜት ትወሰውሰው ጀመር።
በጉዳዩ እመክርበታለሁ
አለችና አሮጊቷ፣
ግን ጌታው እንደሚመስለኝ ጥፋቱ ያንተ ነው። ምንም ጥፋት እንደሌለው አምናለሁ
አለችና ኮራ ጮኸች።
ታዲያ እንደ ሌሎቹ ወንዶች ለምን አታገባም?
አለች ያቺ እሳት አሮጊት።
ድሃ ስለሆነ ነዋ ቻርልስ። አያቴ በምትለው ነገር ስሜት አይነካ። ቢሻ 2 ዓመት ወይም 4 ዓመት የምትቆይ ቢሆንም እኔ በበኩሌ አምናሃለሁ፣ አሊያም እጠብቅሃለሁ። ለአንተም እውነተኛ ሆናለሁ። አንቺ ጥሩ ልጅ ነሽ
አለና ከጮኸ በኋላ በትንሹ ጠረጴዛ ላይ አዘን ብሎ የኮራን እጅ ለመጨበጥ እየቃጣ፣
ኮራሊ፣ ከእንግዲህ በፍጹም አልበድልሽም፣ ባንቺ አልለወጥም። ይልቁንም አንቺ ከኔ ማግኘት የሚገባሽን ሁሉ ያለ ሌላ ሰው ግፊት በራሴ መንፈስ እፈጽማለሁ እንጂ። ድንቅ አነጋገር ነው
አለች አሮጊቷ ድምጿን አጉልታ።
ሆኖም ግን እኔ በሕይወት ብዙ ጊዜ የምኖር አይመስለኝም። ኮራ ደግሞ ወጣትና ውብ ስትሆን በዚህ ላይ ብቸኛ ናት። የምትኖረውም ለእኔ ነው። ጌታው ቃልህን የምትፈጽም መሆንህን በተግባር አውለህ ስታሳየኝ እኔም ያኔ ይበልጥ አምናለሁ።
ቃሌን በተግባር አውላለሁ አለ ቻርልስ። እናም ቻርልስ ከመሰናበቱ በፊት ኮራሌን እዚያው አያቷ እያዩ መጨመጫት። በልቡ ማህደር አንድ ጽኑ ምኞት ብቻ አሳድሮ በዚያ ኃይለኛ ውሽንፍርና ነፋስ ውስጥ ወደ ውጭ ወጣ። ያ ጽኑ ምኞቱም ውቢቷ ኮራሌን አግብቶ ጥሩ ባሏ ለመሆን ነው። ከቤት ወጥቶ ጉዞውን ሲጀምር ለንፋሱና ለዝናቡ ደንታ አልነበረውም። የዕለቱ ንፋስና ዝናብ በኮሎኔል ሮላንድ ቪላ ላይ ቢወርድም ውስጡ ለነበሩት ግን አልተሰማቸውም። አስፈሪው መልአከ ሞት ደግሞ በዚያ ቤት ላይ አንዣቧልና። ወይዘሪት ሉዊዝ በለቅሶ ብዛት ተዳክማ ወደ መኝታ ክፍሏ ትወስዳለች። ባለፈው ጊዜ ባሏ በተሰቦ የሞተባት እመቤት ጄን፣ እርሷ ግን የእንጀራ እናቷን አሮጊቷን እመቤት ካሜሮንን ለማጽናናት ትጣጣራለች።
እኔ እንኳን
አለችና እመቤት ጄን፣
እዩት እመቤት ካሜሮን፣ እኔ እንኳን ባለቤቴንና አንዱ ልጄን አጥቻለሁ። ከስጋ ዘመዶቼ አንዱም አልቀረኝም። ለእርሶ ግን ሉዊዝ አለችሎት። ለእርሷ ሲሉ የኮሎኔልን መመቻልና መቋቋም ይኖርቦታል
ብላ ማጽናናቱን ተያዘችው። በመሃሉ አንድ አሽከር ሹልክ ብሎ ገባና
እመቤት ካሜሮን ለጥቂት ጊዜ ወይዘሪት ሉዊዝ ዘንድ ቢመጡ በየጊዜው ነፍሷን እየሳተች ነው።
ዶክተሩ እንደሚለው ምናልባትም እርሶ ሊያጽናናት ይችል ይሆናል
አለ። እመቤት ካሜሮን ኮሎኔል ሮላንድ የተኛበትን አልጋ መልከት አደረጉ። ጥቂት ሰዓታት ሕይወቱ እንደምትቆይ ሐኪሞቹ ተናግረዋል። የኮሎኔሉ ሐኪም፣ ነርሷ፣ አሽከሩ፣ ጠበቃው፣ ልዩ ወኪሉ አቶ ፋሪስ ክፍል ውስጥ ነበሩ። አሽከራቸው በነገራቸው መሰረት እመቤት ካሜሮን ሉዊዝ ወደ ተኛችበት ክፍል ሄዱ። በዚሁ ጊዜ የኮሎኔሉ መኝታ ክፍል ድንገት በዝግታ ተከፈተ። ማርታ ሞሪስ ኮሎኔሉ ክፍል የነበሩትን ጠበቃዎችን ሁሉ ከመጤፍ ሳትቆጥር በቀስታ እርምጃ ገብታ ወደ አልጋው ተጠጋች። የህመምተኛውን ዓይንም ትክ ብላ ተመለከተችና
ጌታዬ ኮሎኔል፣ ታውቀኛለህ አይደል? ትረዳኛለህ?
ማርታ፣ እንዴታ አውቅሻለሁ አውቅሻለሁ እንጂ ማርታ፣ እባክሽን እባክሽን ለሚስኪኗ እናቴ አሁንም ታማኝ ሁኚላት።
ጌታዬ፣ ዛሬ አንድ ነገር ለአንተ መግለጽ ይኖርብኛል።
ሴትዮ ሂጂ ከዚህ ሰላም አትንሺው። የአንቺ አጉል ወሬ የቀረውን የመጨረሻ ሰዓታት ይሻማበታል አለ ዶክተሩ በቁጣ።
አንድ ነገር ለእርሱ መግለጽ አለብኝ። ከጠበቃው ከአቶ ዌስትኮት በስተቀር ሁላችሁም ከክፍሉ እንድትወጡ እፈልጋለሁ
አለች ማርታ ሞሪስ። ምን ትላለች? ጥፊ ከዚህ እኮ ነው የምልሽ አለ ዶክተሩ በማንሾካሾክ። ማርታ ሞሪስ ግን ወደ ኮሎኔል ጆሮ አጎነበሰች። ለመናገር የፈለገችውንም በጆሮ ስታሰማው የገረጣ ግንባሩ ደም መሰለ፣ አይኖቹ አበሩ። ከአቶ ዌስትኮት በስተቀር ሁላችሁም ሂዱ፣ ውጡ፣ ውጡ ከዚህ። ዌስትኮት፣ ዌስትኮት፣ አንተ ወረቀት ያዝ፣ ብዕር ያዝ። አቤቱ ጌታዬ፣ ለአንድ ሰዓት ብቻ ሕይወቴን አቆያት አለ ኮሎኔል ሮላንድ ትንፋሹ ቁርጥ ቁርጥ እያለ። ጌታዬ አድራጎትን እቃወማለሁ አለና ዶክተሩ በጩኸት ረጋ በልና ይህን መድኃኒት ጠጣ። አንቺ ሴትዮ ተልኮሽ ምንም ይሁን ምን ብቻ ከዚህ ሂጂ። ማርታ ማርታ ቆይ፣ ማርታ ቆይ፣ አትሂጂ አትሂጂ። ዶክተር አንተም ቆይና የተቻለን እርዳኝ፣ ደግፈኝ፣ ለጊዜው ሞትን ገታ አድርግልኝ። ዌስትኮት አንተ ወረቀት ወረቀት፣ ቀለም፣ ቦርሳዬንም አምጣ አለ ኮሎኔል እያቃሰተ።
እባካችሁ እባካችሁ ተውት አድርጉን። የይቅርታን ጸጋ የምታፈቅሩ ሁሉ እባካችሁ ተውት አድርጉን
እያለች ማርታ ሞሪስ ትማጸን ጀመር። በማጣጣር ላይ ያለው ኮሎኔል የተጠየቁት ሰዎች እንዲወጡለት መፈለጉን ከገጹ ተረዱ። ለእርሱ ባላቸው ፍርሃትና አክብሮትም ሁሉም አንድ በአንድ ከክፍሉ ወጡ። የኮሎኔሉ ልዩ ወኪል በመጨረሻ ሲወጣ ፊቱን ወደ ኋላ መለስ ሲያደርግ አቶ ዌስትኮት በሩን ከውስጥ ለመዝጋት እጁን መቀርቀሪያው ላይ ሲያሳርፍ፣ ማርታ ሞሪስ ደግሞ ኮሎኔሉ ትራስ ስር በርከክ ብላ ራሷን በሁለት እጆቿ ይዛ
እግዚኦ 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 ጌታዬ፣ አንተ ርኅሩህ ፈጣሪ፣ እባክህን እባክህን የሰራሁትን እኩይ ኃጢአት እፍቀው ዘንድ ጊዜ ስጠኝ፣ ጊዜ ስጠኝ እግዚአብሔር ሆይ
ስትል ድንገት ተመለከተ።